ከአደባባይ መሃል ለሁሉ የሚታይ አንድ ሚዛን አለ። ከፍ ዝቅ ያረግዳል፣ አንዱን ቃል ከአንደኛው አንስቶ ይጥላል። አያት ስለ አገሩ ስለ ድንበር ብሎ ድምፁን ከፍ አድርጎ ጩኸቱን ያሰማል። የአገሬ ግዛቷ ጠረፍና ጥጓ ከሰሜን ከየመን ከሀኒሽ አንስቶ ደቡብ ድረስ ዘልቆ ዘይላን ከልሎ ምስር መዳረሻ ኑቢያን ጠቅልሎ እንዲህ ነች አገሬ እንዲህ ነች ጦቢያዬ፣ ሰማይ ምስክሯ ቀስተ ደመናዬ። ይጠየቅ ኢዛና ይናገር ሳይዛና ይመስክር ያ ጀግና ካሌብ ይነሳና። በዚህ ንግግሩ እሳት ከትንፋሹ ቡልቅ ቡልቅ ይላል። ባይተዋር ይመስል ጸጸትና ቁጭት እንባና ቀረርቶ ተደባልቆበታል። እግዜር ይታዘባል፣ ልቤ ይመዘግባል፣ ሰይጣን ያጮልቃል። ጉባኤው ቀጥሏል። አያት የአባቱን የምሬት ንግግር ማድመጥ እያመመው ይሄ ሰው እውነትም ለማን ነው የሞተው ብሎ ከልቡ ጋር ሙግት አጧጥፏል። ማዳጋስካር ድረስ የዘረጋው ሰማይ የረገጠው መሬት የማን ነበር ይላል። እሱም የአባቱን የቁጭት ንግግር በአንዱ ጆሮ ሰምቶ በአንዱ እያፈሰሰ ወር ተራውን ቆጥሮ ትናንት ለጅቡቲ ደግሞ ለኤርትራ ደሙን እንደፈሰሰ ለሀገሩ ነፃነት አጥንቱን አማግሮ ድንበር እንዳጸና የሕዝቡን ነፃነት የሀገሩን ባንዲራ እንዳረገ ቀና ሀገሬን አውቃለሁ ከሰሜን ተራሮች ከናቅፋ ካካፈት ከቀይ ባህር ጫፉ ባህር ምላሽ እንጂ አገሬ ጠረፉ ምድርና ደጃፉ አገሬ ይሄ ነው፣ አገሬ ይሄ ነው ወሰኔ ግዛቴ ደሜን በማንጠፍጠፍ በአጥንቴ ክስካሽ ያቆምኩት በሞቴ። እናም በአንደኛው ጣት ደም እያጠቀሰ የሀገሩን ጀበና ምድር እየሳለ ይሄ ነው ወሰኔ ይሄ ነው ግዛቴ ብሎ ይካሰሳል። ለጥርኝ አፈሩ ለስንዝር መሬቱ ዛሬም ይዋቀሳል። ዘመን ያሳበጠው እብሪት ያናፈለው እሳት ሲጭርብኝ የአገሬ ፍቅር እንዲያው ዘራፌዋ አሉ ጎንበስ ጎንበስ ፋኖ በል ሲያሰኘኝ የወንድሜን ሬሳ አሞራ ሲበላው ኢትዮጵያዊት እናት ታጠቂልኝ ዝናር ብዬ ፎከርሁ ለዚሽ ድንበሬ ነው። እንደ ክፉ ትኋን ንቃቃት ፈልጎ ተጣብቆ እንደሚቀር ነፃነትን ገፎ ባርነት አልብሶ ደም ከሚመጥ መሽገር ከቱርክ ከደርቡሽ ከማህዲስት ጋር ከጣሊያን ከእንግሊዝ ከሰበቀብኝ ጦር ተናንቄ ወደቅኩ መርዝ ጋዝ የተጋትኩ ለዚሽ ድንበሬ ነው ብሎ አባቱን አየ፣ ልጁን አስተዋለ። ይህ ስቅ አረገው። ወዲህ ደግሞ ልጁ ዘራፍ ያለው ትውልድ ትናንትን ከዛሬ እያመሳጠረ የአያት ቅድመ አያቱን የአባትና አያቱን ክርክር ጭቅጭቅ እየመረመረ በፍርሃት ስጋት በማንነት ስሌት እንደደነበረ በትካዜው መሃል አንድ እግሩ አንድ እጁ ባድሜ የቀረ አገር የሚላትን ወረቀት ላይ አይቶ እንዳጨነቆረ በአባቱ በአያቱ በሞቱለት ወሰን እንደተሳከረ የሀገርን ሚስጥር የሚስጥሩን ምጥቀት እየመረመረ የአባቱን የአያቱን የቅድመ አያቱን የእሱን ንድፍ ስራ የእሱን አገር ይሏት የእሱን ጦቢያ ይሏት እያነጻጸረ እንባውን አዘራ እንዳቀረቀረ። ደግሞ ነገ የእሱ በውዱ አብራክ ያለው ያ ምስኪን አበሻ ነገ የሚወለደው የትኛው ይሆን ሀገር የሚለው? ምድር ላይ ያለውን ሜዳና ተራራ ወንዝና ጫካውን ወይስ ወረቀት ላይ ካርታ ይሉት ስሌት እብድ የጫጫረውን? ሀገሬ ተብላ የሚወደቅላት አጥንት ተከስክሶ ደም የሚፈስላት በፍቅር በደስታ የሚዘመርላት ከልጅ ከእናት በላይ ቀድመው የሚሞቱላት በምንም በማንም ከቶ የማይለውጧት የቷ ብትሆነው ሀገሬ የሚሏት? የአፈር መስኮት ከፍተው ጀግኖች ቀና ቢሉ ከቶ የማያዝኑባት ስሟ ተደልዞ ተቆርጣ ተፍቃ ጠባ የማያገኟት የቷ ብትሆን ነው ሀገሬ የሚሏት? ቅድመ አያትና አያት አባትና ልጁ መልስ ያላገኙላት ለክብር ለስሟ ለወሰን ድንበሯ ቀድመው የሞቱላት የቷ ብትሆን ነው ሀገሬ የሚሏት? በዘመን የማይጠብ እግዜር የቀረጸው አንድ ዓለም ያደረገው ወይስ እንደ ዘሄግ ወይስ እንደ ዘመን ወይስ እንደ ዛሬው የየዘመኑ እብድ ወረቀት ዘርግቶ በእርሳሱ የጫረው? አባትና ልጁ አባትና አያቱ አያት ቅድመ አያቱ ላሰመሩት ድንበር ለወደዱት አገር ተፋጥነው የሞቱ በጊዜ ተዋረድ የአፈር መስኮት ከፍተው ቀና እያሉ ቢያዩ አገሬ እያሉ የሞቱለት ወሰን አልተለየም ውሉ። ቅድመ አያትና አያት አባትና ልጁ በጥያቄ መሃል ጥያቄ እያነሱ በመራራ ቃላት በእልህ በንዴት እንዲያ ሲዋቀሱ ከእውነተኛው ዙፋን ከዘላለም ዳኛ ከእግዜር ሆነ መልሱ። እግዜር ብድግ አለ፣ ቀጥ አለ ሚዛኑ፣ ጭቅጭቅ አቆመው ሙታን ጆሮ ሆኑ። እግዜር ሞገድ ድምፁ እንደ ብዙ ውሃ እንደ ማዕበል መጣ። ሰይጣን ሲርገፈገፍ ሰይጣን ተንኮታኩቶ ተሰባብሮ ወጣ።
እግዜር ተናገረ። እንኳንስ ለአበሻ እንኳንስ ለጀግናው ዘመን ዘመናቱን ላገሩ ለኖረው በመልክ በአምሳሌ ቆሞ ለሚታየው መንገድ ዳር ያለች ሳር አንድ ግዙፍ ኮከብ የሰው ዘር በአንድነት ሁሉም አገር አለው። ሰው አንድም ስጋ ሲሆን የሰው ልጅ አገሩ የምድሩ አፈሩ ነው። አንድም በነፍስያው ከማይሞተው ወገን ትንፋሹ የኔ ነው። ከዚያ የተረፈው ዘመን ያጀገነው ዘመን ያሳበጠው ወረቀት ዘርግቶ ባሻው የሚስለው ጦር እየሰበቀ ምላጭ እየሳበ የሚያገዳድለው ያላገር ያላገር ባልጠበበ መሬት ልፊያና ግፊያ ነው የሆነው። እግዜር ይስጥልኝ።